ነገር በጣም ሁላችንም ልናሰምርበት የሚገባ ነገር ነው። አንዳንዱ ህይወቱ በራሱ ለራሱ ብቻ ሳይሆን እሱ በመኖር ሌሎች ሰዎች እንዲኖሩ የሚያደርግ ሰው አለ። መኖር ሲባል ሰው በኢማን ላይ ሲኖር ነው ሐቂቃ እየኖረ ነው ሊባል የሚችለው። ያለበለዚያም ብዙ ሰው በዚች ምድር ላይም በበድን በአካሉ እየተንቀሳቀሰ በሩሑ ግን የሞተ ብዙ ሰው ነው ያለው። የአንድ ሰው ህይወት የሚለካው በኢማን ነው። አላህ ስብሓነሁ ወተዓላ أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها ይላል። እኩል አይደለም። በድን የሆነ ሰው የሞተ ሰው አላህ ስብሓነሁ ወተዓላን በማወቅ ህያው ሆኖ በዚች ምድር ላይ በአላህ ብርሃን የሚንቀሳቀስ ጨለማ ውስጥ ከሚኖር ሰው ጋር እኩል አይደለም ይላል አላህ ስብሓነሁ ወተዓላ። በዚች ምድር ላይ ሰዎች በሚኖሩበት ሰዓት በኢማን ጎዳና ላይ አላህ ስብሓነሁ ወተዓላ በሚፈልገው መንገድ ላይ ሲኖሩ ሐቂቃ ህያው ናቸው፣ እየኖሩ ነው ያሉት። ከኢማን ጎዳና ያፈነገጡ እንደሆነ አላህ ስብሓነሁ ወተዓላ እነሱን ከፈጠረበት ዓላማ አፈንግጦ የሚኖሩ ከሆኑ ደግሞ እነዚህ ሰዎች ሞተዋል። ምናልባት እኛ ሰውን መሞት አካሉን ወስደን ጉድጓድ ውስጥ እስክገባ ድረስ የምናስብ ከሆነ ስህተት ነው። እንደዚህ አይነት ሰዎች ደግሞ በሚሞቱበት ሰዓት በተለይ በእኛ በሀገራችን ተጨባጭ እጅግ በጣም ሀዘናችን እጅግ ከፍ ያለ ነው። ለምን? ዳዒዎች በቁጥር ነው የሚጠሩት። እንደ ኢትዮጵያ አጠቃላይ ስትወስድ ዑለሞች በቁጥር ነው የሚጠሩት። እያለቁ እየሞቱ ነው ያሉት። ከቅርብ ጊዜያት ወዲህ የሞቱ ዳዒዎቻችንና ዓሊሞቻችን ወደኋላ መለስ ብለን ስናስታውሳቸው ሀዘን በጣም ይለበልበናል፣ ሀዘን ይገርፈናል። አንድ ዳዒን ለማምጣት ለማፍራት ወይም እንድፈራ ለማድረግ ብዙ አመታትን ነው የሚፈጀው። አብዱልመጂድ ወንድማችንን ለመተካት ምናልባት ብዙ ጊዜ ነው የሚወስድብን፣ እጅግ በጣም ብዙ ጊዜ። እንዲህ አይነት ሰው ስሞት ደግሞ በኡማው ነው የሚያጎለው ማለት ነው። ይህ ማለት ምን ማለት ነው? እያንዳንዳችን ሚናችንን እየለየን ነው ወይ ነው። እንዲህ አይነት ሰው በዚች ምድር ላይ ሲኖር ዳዕዋ ሲያደርግ ወንዱ ያለቅስለታል፣ ሴቱ ያለቅስለታል፣ ህፃናት ያለቅሱለታል። የሚያለቅሱለት ግን በግላቸው ህይወት ላይ የሆነ ነገር ተጽዕኖ ፈጥሮባቸዋል። ባደረገው ዳዕዋ ባስተላለፈው መልእክት ተጽዕኖ ፈጥሮባቸዋል ማለት ነው። ሁላችንም ነን በዚህ አይነት ደረጃ ላይ መሆን የሚገባን የነበረን። እንደሚባለው እኛ አላህ ወደዚች ምድር ሲያመጣን ሸክም እንድንሆን ለሌላው ፊትና እንድንሆን ሳንሆን በዚች ምድር ላይ የሆነች ነገርን ጨምረን የሆነች value add አድርገን እንድንሞት ነው አላህ Subhanahu Wa Ta'ala የሚፈልገው። በዚች ምድር ላይ ግን ሚና ከሌለን የሆነች ነገርን ሰርተን አላህ Subhanahu Wa Ta'ala ፊት የምንጠራባትን የሆነች ነገርን ሰርተን የማንሄድ ከሆነ ሸክም ነን ማለት ነው። ዛሬ ለወንድማችን አብዱልመጂድ ሁሉም ሰው ካለበት በሀገር ውስጥ ከውጭ ሆነው የሚያለቅሱ ሰዎች የሆነ ነገር ተጽዕኖ አሳድሮባቸዋል ማለት ነው። የዳዒዎች ሞት የዓለሞች ሞት እንደ ቀላል የሚታይ ነገር አይደለም። በዚህ አጋጣሚ ሁላችንም ሰው ለዚህ ለአንድ ግለሰብ እንደሚያለቅሰው ለምንድን ነው? እኔ ስሞት ማን ነው የሚያለቅስልኝ? በምንድን ነው የሚለቀስልኝ? ዛሬ እኮ ዓሊሞች በሚሞቱበት ሰዓት ባህር ውስጥ ያሉ አሳዎች ሳይቀሩ ያዝናሉ፣ ያለቅሳሉ። ምክንያቱም በዚህ ሰው መልካም ስራ፣ በዚህ ሰው መልካም ነገር ሌሎችን በማመላከት ከመጥፎ ነገር ሰዎችን በመከልከሉ ምድር ላይ በተወሰነ ደረጃ መልካም ስነ ምግባር ይንሰራፋል። ምድርም በተስተካከለና እንደዚሁም ደግሞ ሰላማዊ በሆነ መልኩ ትኖራለች። በጣምም ክፉ የሆነ ሰው በሚሞትበት ሰዓትም በባህር ውስጥ ያሉ አሳዎች ሳይቀሩ፣ አዋፍት ሳይቀሩ፣ እንስሳት ሳይቀሩ በአጠቃላይ እፎይ ብሎ ይደሰታሉ። ለምን? ይሄ ሰው በእነሱ የሚሰራው መጥፎ ስራ የሚሰራው እኩይ ተግባር ተጽዕኖ በእነሱም ጭምር ላይ ስለሚሆን ማለት ነው። እኛ ከየትኞቹ ወገንን ራሳችንን መጠየቅ መቻል አለብን። በእርግጥ እኛ ሰው ልጆች እንደ ስማችን ረሺዎችን እንረሳለን። ዛሬ እናታችን፣ አባታችን፣ ወንድማችን፣ ወዳጃችንን ቀብርና በሚቀጥለው ቀን ደግሞ ወደ ነበርንበት ወደ ህይወታችን እንመለሳለን። ነገር ግን አላህ ሞትን በተራ ስላደረገ የአንዱ ሞት ለሌላኛው እያስተማረ እንዲያልፍ ነው አላህ እንዲህ የሚያደርገው ማለት ነው። ከሞት ማናችንም አንቀርም። ሞት ደግሞ በተጻፈብን ቦታ ላይ ከመሞትም አንቀርም። የወንድማችን ጉዳይ አጃኢብ ነው በጣም። ሳዑዲያ ላይ ታመመ፣ ወደዚህ መጣ። ኢትዮ ጠቢብ ስናሳክመው ነበር፣ ኡማው ሲያሳክመው ነበር።
ቱርክ መሄድ አለብኝ የሚል ጉጉት ነበረበት። በእርግጥ ህመሙ በጣም እዚህም ሆኖ የጠናበት ነው የነበረው። ሄደ እዛ ቦታ ላይ አላህ Subhanahu Wa Ta'ala ሩሑ በኢትዮጵያም በሳዑዲያም ሳይሆን በቱርክ እንድትወጣ አላህ ጽፏል ማለት ነው። ወማ ተድሪ ነፍሱን ማዛ ተክሲቡ ገደን ወማ ተድሪ ነፍሱን ቢአይ አርድን ተሙት። የትም ቦታ ብንሆን አይነማ ተኩኑ ይድርኩም ልመውቱ ወለው ኩንቱም ፊ ቡሩጅን ሙሸየዳ። የትም ቦታ ብትሆኑ አላህ Subhanahu Wa Ta'ala ነው የሚያውቀው ነፍስ የት ህይወቷ እንደሚያልፍ። ይህ አላህ Subhanahu Wa Ta'ala ስራ በጣም ያጅባል። የወንድማችን እዚሁ ባለበትም በጣም ደክሞ ነበር። ላኪን አላህ በሆነ ሰበብ ሩሑ እዛ እንድትወጣ ስላደረገ ነው። አንድ ሐዲስ ከወንድማችን ከባህሩ ጋር እያየን ነበር። አሁን ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ አራደ አላሁ ቀብደ ሩሒ ዐብድን ፊ መካን ማ ጀዐለ ለሁ ኢለይሃ ሓጀተን። የአንድን ባሪያውን ሩህ በሆነ ቦታ ላይ አላህ መውሰድ ስፈልግ ወደዛ ቦታ እንዲሄድ አላህ ምክንያት ያበጅለታል። በሆነ መንገድ እዛ እንዲሄድ ያደርገዋል አላህ Subhanahu Wa Ta'ala። የትም አሁን እኛ እዚህ ቤታችን፣ መንደራችን፣ እድራችን፣ ምናችን ብለን ብዙ እናስባለን። ላ ከዛ በላይ እኛ መጨነቅ ያለብን የትም ቦታ እኔ ቢሞት የትም ቦታ ብሞት ሸሃዳ ይዤ ኻትማዬ አምሮልኝ መሞት ጉዳይ ነው መጨነቅ ያለብን እንጂ ከሞት መሸሽ አንችልም። አይነማ ተኩኑ ይድርኩም ልሞቱ ወለው ኩንቱም ፊ ቡሩጅ ሙሸየዳ። እጅግ በጣም በብርቱ አይነት ሁኔታ በተሰሩ ግንቦች ውስጥ እንኳን ብትሆኑ ሞት ይደርስባችኋል፣ አታመልጡም ብሏል አላህ Subhanahu Wa Ta'ala። የትም ቦታ ማምለጥ አይቻልም። ስለዚህ መዘጋጀት ነው የሚያስፈልገው ማለት ነው። ምናልባት በነቢዩላህ ሱለይማን ዘመን አንድ ነቢዩላህ ሱለይማን አቃማጭ ወይንም አማካሪ ሰውዬ ነበር። አብሯቸው ቁጭ ብሎ ባለበት ቦታ ላይ አንድ እንግዳ ይመጣና በዚህ ሰውዬ ላይ ያፈጥበታል። ከዛ ነቢዩ ይህ ሰው አፍጥጦበት ከሱለይማን ጋር ጉዳዩን ጨርሶ ይወጣል። ሰውየው ነቢዩላህ ሱለይማንን ይጠይቃቸዋል። ያ ነቢይላህ ማን ነው ይህ ሰው እንዲህ የሚያፈጥብኝ? አላወክም እንዴ? እኮ መለከል መውት ነው አሉት ነቢዩላህ ሱለይማን ለዚህ ሰው። ደነገጠ ሰውየው። የዚህ ሰውዬ ማፍጠጥ አላማረኝምና እንደው ከዚህ ቦታ የሚያርቀኝ የሆነ መላ ፍጠሩልኝ አላቸው። ነቢዩላህ ሱለይማን አላህ ሁሉ ነገርን አግርቶላቸዋል። ነፋሱን፣ አዋፍቱን፣ ሁሉ ነገር ነፋስ አዘዙለትና ከየመን አንስቶ ወደ ህንድ ሀገር እንዲሄድ አደረጉት። ከዛ በኋላ እዛ ሰውየው እንዳረፈ የሰው ፊት ለፊቱ ላይ ገጭ ብሎ ቆመ። አሁን ደግሞ እንደቀደሙ ማፍጠጡን ትቶ ሳቀበት። ምን ሆነ ነው አንተ ሰው ቅድም እዚህ ቦታ ላይ አፈጠጥክብኝ፣ አሁን ደግሞ ትስቅብኛለህ ስለው ገርሞኝ ነው የአላህ ስራ። እኔ ከደቂቃዎች በኋላ ሩህን እዚች ቦታ ላይ እንድወስድ አላህ አዞኝ ነበር። እዛ መሆን ገርሞኛል። ሩቅ ነው በጣም በብዙ ሺህ ኪሎ ሜትር ርቀት ላይ ነው የነበርከው። አሁን ደግሞ እዚህ ቦታ ላይ መጣ። አያችሁት? ስለዚህ ማምለጥ አይቻልም። ላኪን እኛ ሁል ጊዜ ማድረግ ያለብን በህይወት እስካለን ድረስ ለዲናችን የሚጠቅመን የምንጠራበት ነገር። ሰው ልጅ ስሞት ምንድን ነው? እከሌ የሚባል ሰው ኖረ ኖረ ሞተ ነው። እከሌ የሚባል ሰው እንዲሰርቶ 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 ሞተ ነው። በከምድር በላይ የሚቀረው ምንድነው? ስራችን ነው። መልካም ስራችን ነው። አላህ Subhanahu Wa Ta'ala ፊትም የምንጠራበት መልካም ስራችን ነው። ማንም ሰው ከሞት የሚቀር የለም። የሚቀር ሰው ቢኖር ኖሮ ታላላቅ የአላህ Subhanahu Wa Ta'ala ባለሟሎች የአላህ ነቢያት በቀሩ ነበሩ፣ አልቀሩም። እነሱም ሞተዋል። ኢነከ መይቱን ወኢነሁም መይቱን አላህ ብሎ በቁርአን እንደገለጸው ማለት ነው። ስለዚህ በተለይ ወጣቱ ክፍል እንዘናጋለን። የሚሞተው ሽማግሌ፣ የሚሞተው የታመመ ሰው ብቻ ላ አጀሉን አላህ ሰበቡን በተለያየ መልኩ ያደርገዋል እንጂ ሁላችንም እንሞታለን። ዱንያ እያሳደደን ቀልባችን በዱንያ ጥማት ተሞልቶ፣ ቀልባችን በወንድሞቻችን ጥላቻ ተሞልቶ፣ ቀልባችን በሐራም ነገር አፍቅሮት ተሞልቶ ሞት የመጣብን እንደሆነ እንጸጸታለን። ጸጸት ግን አያድነንም። ዛሬ ላይ ሟችን ባየን ቁጥር፣ ጀናዛን ባየን ቁጥር፣ ቀብር ቦታ በሄድን ቁጥር እዛ ቦታ ላይ ሆነን እኔ እዚህ የዚህ ሰውዬ እኔ ይሄንን ሰውዬ ሆኜ በሆንኩስ ምን ያክል ተዘጋጅቻለሁ? ምን ያክል የአላህ ሐቅን አድርሻለሁኝ? ምን ያክል የሰው ልጆች ሐቆች በእኔ ላይ ያሉትን በአግባቡ አድርሻለሁኝ? አላህ በዚች ምድር ላይ አማና አሸክሞኝ ነው ወደዚች ምድር ያመጣኝና አማናዬን ተወጥቼ ነው እየሄድኩ ያለሁኝ። እያንዳንዳችን ራሳችንን በዚህ አጋጣሚ ሁሌ መጠየቅ ያለብን ይሄንን ነው። ሰው ሲሞት አንዴ ነው የሚሞተው፣ ተመልሶ ወደ ምድር ሊመጣ አይችልም። አላህ በቁርአን ይሄንን አረጋግጦ ነግሮናል። አትመለሱም፣ ወደ ዱንያ መመለስ አትችሉም ብሎን አላህ ሱብሓነሁ ወተዓላ። ስለዚህ ሁላችንም በዚህ አጋጣሚ በዚህ አይነት ቦታ ስንሰባሰብ ራሳችንን ቆም ብለን መገምገም መቻል አለብን። ረሱል ዓለይሂ ሰላቱ ወሰላም እንዳሉት ከፋ ቢልመውት ዋዒዘን፣ ለመካሪነት ሞት በቂ ነው። ከአንድ ዓሊም በላይ፣ ከምንም መጽሐፍ በላይ፣ ከምንም አይነት ምክርና ትምህርት በላይ ሞት ይመክረናል። አንተ የምትወደው፣ አንተ ጤነኛ ብለህ የምትለው ሰውዬ በሚቀጥለው ቀን ሞቱን ስትሰማ ትደነግጣለህ። ከዛ በኋላ ግን እንረሳዋለን። ይሄ መሆን የለበትም። የት ላይ ነው ያለሁኝ? ምን ሰርቻለሁኝ? ከወንጀሎቼ ተውብቻለሁኝ? የሰው ሐቅን መልሻለሁኝ? በቃልም ይሁን በንብረት ደረጃ ወደ እኔ የመጣን የሰው የወንድምን ሐቅን በአግባቡ መልሻለሁኝ ወይ ብለን ራሳችንን መጠየቅ መቻል አለብን። ወደ ሰላት፣ ወደ ዒባዳ፣ ወደ ዲን ሁል ጊዜ መመለስ መቻል አለብን። በዚች ምድር ላይ ትልቁ ክብር ብሎ ማለት ለዲን እየታገለን፣ ለዲን እየሰራን፣ ለዲን እየተጨነቅን መሞት ነው። ለዱንያ እየተጨነቅን ከሞተን خلاص ዱንያዋ ከኛ ጋር ቀብር አትገባም። አላህ ስብሓነሁ ወተዓላ ፊት ተጠያቂነትን ትጨምርልናለች እንጂ ለኛ አንዳችም ነገር የምትከራከርልን የምታድነን አይደለችም ማለት ነው። ስለዚህ ሁላችንንም ወደ አላህ ስብሓነሁ ወተዓላ ሊመልሰን፣ ሊገስሰን፣ ሊመክረን የሚገባ ሞትን በሰማን ባየን ሁላችንም በዚህ ጉዳይ ላይ ራሳችንን ሁሌ መጠየቅ መቻል አለብን። አላህ ስብሓነሁ ወተዓላ ወንድማችንን ይማረው። በዑለሞቻችን ህይወትም አላህ በረካ ያደርግልን። በዑምራቸው ውስጥ አላህ ስብሓነሁ ወተዓላ በረካ ያደርግልን። ሁላችንም በዚች ምድር ላይ በምንኖርባት ጊዜ ለዓላማ በዲን ለዲን በዲን ላይ የምንሞትና የምንሄድ ሰዎች አላህ ያደርገን። ኻቲማችንን አላህ ስብሓነሁ ወተዓላ ያሳምርልን። ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።